ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለመስከረም 5 ቀን 2015 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። የኤርትራ ጦር አዛዥ ጀነራል ፊሊጶስ ጦርነቱን አስመልክቶ ከባድ የተባለ መረጃና መልእክት አስተላልፈዋል። ዝርዝር ይዘንበታል። በጦርነቱ ምክንያት ከራያ ቆቦ ተፈናቅለው በመርሳ ከተማ የሚገኙ ተፈናቃዮች በከባድ ችግር ውስጥ መሆናቸውን ተናገሩ። የምስራቅ አማራ ፋኖ አባላት ለአማራ ሕዝብ መልእክት አስተላልፈዋል። እሱንም እንመለስበታለን። ፖለቲከኛ ስንታየሁ ቸኮል ለኦሮሚያ ክልል ፖሊስ ተላልፎ መሰጠታቸው ተሰማ። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም ከቆቦ ተፈናቅለው በመርሳ ከተማ የተጠለሉ ነዋሪዎች በከባድ ችግር ውስጥ መሆናቸውን ተናገሩ። ከ3 ሳምንት በፊት ባገረሸው ጦርነት ምክንያት ከአማራ ክልል የሰሜን ወሎ ዞን ቆቦ ከተማ ተፈናቅለው በመርሳ ጊዜያዊ መጠለያ የሚገኙ እናቶች፣ አረጋውያንና ሕፃናት በአስቸጋሪ ሁኔታ ውስጥ እንደሚገኙ ነው ከስፍራው ያገኘነው መረጃ የሚያመላክተው። ኃይለ ኢየሱስ ዘውዱ ተጨማሪ ይዞበታል፣ እንደሚከተለው ይቀርበዋል።
ጦርነቱ መልሶ በተጀመረበት ሳምንት ውስጥ ቀዳሚ ወታደራዊ ግጭት ከተከሰተባቸው ስፍራዎች መካከል አንዱ በሆነውና በትግራይ ኃይሎች ቁጥጥር ስር በገባችው የቆቦ ከተማ በርካታ ነዋሪዎች ጦርነት በመሸሽ ወደ ሌሎች አካባቢዎች መሸሻቸው ተዘግቧል። ከእነዚህ መካከልም በመርሳ ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ሁለት እናቶች እንደተናገሩት ከነ ልጆቻቸው የምግብ ችግር እንዳጋጠማቸው ገልጸዋል። ነፍሰ ጡርና ልጇን ይዛ ከቆቦ ተፈናቅላ በጊዜያዊ መጠለያ ውስጥ የምትገኝ እናት እንዳስረዳችው ወደ መጠለያው በገቡበት እስከ 4 ቀናት ድረስ የሚያርፉበት መኝታ እንኳን አልነበራቸውም። ከዚያ በኋላ ግን የሚነጠፉ ሸራዎች የቀረበላቸው ሲሆን ወደ መጠለያው ከገቡ ከሳምንታት በኋላም በዚያ ላይ እንደሚተኙ ተናግራለች። የምግብ እጥረት አስቸጋሪ ሁኔታ ውስጥ እንደከተታቸው የተናገረው ይህች ግለሰብ በቤተሰብ 1 ወይንም 2 ኪሎ ሩዝ የሚሰጣቸው ሲሆን እሱንም ዘይት ባለመኖሩ በባዶ ቀቅለን ለመመገብ ተገደናል ብላለች። ነሐሴ 21 ቀን 2014 ከቆቦ ከተማ ተፈናቅላ መምጣቷን ያስረዳችው ይህች እናት ጦርነቱ ከዚህ በፊት ከነበረው አጠር ያለና ለ2ና ለ3 ቀናት በመካሄድ ልብስ ቀያሪ እንኳን ሳይዙ ባዶ እጃቸው እንደወጡ ታስረዳለች። በለበስነው ልብስ ነው የወጣነው። በዚያ ወደ ኮምቦልቻ አካባቢ ቤተሰብ ስለነበረን ሄድን። ከዚያ ደግሞ ተፈናቃዮች ወደ አካባቢያችሁ ተመለሱ ሲባል ተመለስን። በአሁኑ ወቅት መንግስት ባቋቋመው ካምፕ ላይ እንገኛለን የምትለው ይህች ተፈናቃይ ከእሷና ከልጇ በተጨማሪ የእህቶቿም ልጆች በዚሁ መጠለያ ውስጥ ይገኛሉ። በዚህ ጊዜያዊ የተፈናቃዮች መጠለያ ውስጥ ሴቶች፣ አረጋውያንና ህጻናት የሚገኙ ሲሆን በቁጥርም በርካታ ናቸው ብላለች። በመጠለያው በመንግስት በተቋቋመ ጊዜያዊ የሕክምና ማዕከል ሕክምና ማግኘታቸውን እንደ በጎ ብታየውም ሁሉ ነገር ፈታኝ ነው ትላለች። ከሁሉም በላይ ቤት የለመዱት ህጻናት ምቾት አጥቶ ሲንገላቱና ሲያለቅሱ መኝታ በሌለበት ሁኔታ በብርድ ሲቆራመዱ ማየት ለወላጆች እጅግ አሰቃቂ ሁኔታ መሆኑን ገልጻለች። ከመብላትም ከመጠጣትም በላይ ተኝተን የምናርፍበት ቦታ ያስፈልገናል። ቅያሪ ልብስም ይዘን አልመጣንም። ልጆቹም ቅያሪ ልብስ የላቸውም። በጣም ፈታኝ ሁኔታ ውስጥ ነው ያለነው ብላለች። እስካሁን ድረስ የምግብ እርዳታ የተደረገላቸው በረድኤት ድርጅት ሲሆን የመንግስት ባለስልጣናት እየመጡ ቢያናግሯቸው መፍትሄ ሊያበጁላቸው አልቻሉም ይላሉ። ችግራቸውን ለጎበኛቸው የመንግስት ባለስልጣናት በተናገሩበት ወቅት ለረድኤት ድርጅቶች እንደሚያሳውቁና መንግስት በቻለው አቅም የሚችለውን ያደርጋል፣ እንዲሁም ወደ አካባቢያችሁ ትመለሳላችሁ የሚል ምላሽ ተሰጥቷቸዋል።
የአማራ ፖሊስ ለፌዴራል ያስረከባቸው የባልደራሱ ስንታየሁ ቸኮል ፌዴራል ፖሊስ ደግሞ ለኦሮሚያ ፖሊስ ማስረከቡ ተሰማ። አቶ ስንታየሁ ቸኮል ኦሮሚያ ክልል ቡራዩ ፖሊስ ጣቢያ ውስጥ ታስረው እንደሚገኙም ነው የተመላከተው። ላለፉት 4 ወራት በግፍ በተለያዩ እስር ቤቶች ታግተው የቆዩት አቶ ስንታየሁ ቸኮል ዛሬም የፍርድ ቤት ውሳኔ በተረኛው ስርዓት ተሽሮ በህገወጥ መንገድ የኦሮሚያ ክልል ቡራዩ ፖሊስ ጣቢያ አምስተኛ ጊዜ ታስረው እንደሚገኙ ተገልጿል። አቶ ስንታየሁ ቸኮል የተከሰሱት በሚኖሩበት በአዲስ አበባ ከተማ በአዲስ አበባ ፖሊስ ሆኖ ሳለ ከህግ ውጭ በኦሮሚያ በክልሉ ፖሊስ ታግተው ቡራዩ መታሰራቸው እጅግ ከባድ ወንጀል መሆኑን ነው አስተያየት ሰጪዎች እየተናገሩ የሚገኘው። አቶ ስንታየሁ ቸኮል ለ4 ተከታታይ ጊዜያት ፍርድ ቤት ነፃነታቸውን በማረጋገጥ በገንዘብ ዋስትና ከእስር እንዲለቀቁ ቢወስንላቸውም ፍርድ ቤቱ ትዕዛዝ በመጣስና በመናቅ ፖሊስ እስካሁን ድረስ ሳይለቃቸው ቆይቷል። ይህ በእንዲህ እንዳለ አቶ ስንታየሁ ቸኮል ክስና ጉዳይ ጋር ወደማይገናኝበት ኦሮሚያ ክልል ቡራዩ ፖሊስ ጣቢያ መወሰዳቸው የኢትዮጵያ የፍትህ ስርዓት ሞቶ መቀበሩን ማሳያ ነው ሲሉ ጉዳዩን የሚከታተሉ ቤተሰቦችና የሚመለከታቸው ሰዎች ተናግረዋል።
ወራሪ ኃይሉ የአማራን ሕዝብ በቋሚነት እረፍት ነስቶ እንዲኖር የሚሹ በመንግስት መዋቅር የተሰገሰጉና የተደበቁ ጸረ አማራ ኃይሎች ናቸው ሲል የምስራቅ አማራ ፋኖ አስታወቀ። የህወሓት ወራሪ ኃይል ዘላቂ ሰላም ቀርቶ ጊዜያዊ ሰላም የማይፈልግ ኃይል እንደሆነ እየታወቀ በድርድር ስም የወራሪ ኃይሉን ዕድሜ መራዘሙን አጥብቀን እንቃወማለን ብለዋል ባወጡት መግለጫ። አሸባሪውና ወራሪው ኃይል ባለፉት 8 ወራት በመንግስት ለሰላም ተብሎ የተሰጠውን ሰፊ ጊዜ ለዳግም ወረራ ሲዘጋጅበት ከርሞ ሙሉ ራያን በመውረር የእጁ ጫፍ እንደደረሰ እየታወቀ አሁንም ለማይሳካ ድርድር መቀመጡ የተወረረውን አማራ ሕዝብ የሰቆቃ ጊዜ ከማራዘም በዘለለ ምንም ፋይዳ የለውም ሲሉም ገልጸዋል። ብሎም በወራሪው ስር ያለው የአማራ ሕዝብ በድርድር ስም ለዳግም ስደትና ለዳግም እልቂት ተዳርጎ ባለበት ሁኔታ ድርድር ብሎ ጊዜ መስጠቱ ከባለፈው ስህተት አለመማር አለፍ ሲልም ለወራሪ ኃይሉ የበለጠ እንዲደራጅ ጊዜ መስጠቱ መንግስት የዜጎችን ሁለንተናዊ ደህንነት የማስጠበቅ ኃላፊነቱን በቸልተኝነት እያየ መሆኑን ለማስገንዘብ እንወዳለን ብለዋል የምስራቅ አማራ ፋኖ ባወጡት መግለጫ። ስለሆነም እኛ የአማራ ፋኖች በአጠቃላይ የአማራ ሕዝብ ሰላምን አጥብቀን እንፈልጋለን። ነገር ግን አሁን ባለው የሀገራችን ኢትዮጵያ ነባራዊ ሁኔታ የአማራ ሕዝብ በሁሉም አቅጣጫ እረፍት ነስቶ ሰላሙን አጥቶ ይገኛል። ለዚህ የአማራ ሕዝብ የሰላም እጦት ቁጥር አንድ ተጠያቂው የትግራይ ወራሪ ኃይል ነው። ሌላው ደግሞ ወራሪው ኃይል የአማራን ሕዝብ በቋሚነት እረፍት ነስቶት እንዲኖር የሚሹ በመንግስት መዋቅር ውስጥ ተሰግስገው የተደበቁ ጸረ አማራ ኃይሎች መሆናቸውን ነው መግለጫው ያስቀመጠው። ስለሆነም መንግስት አሸባሪው የትግራይ ወራሪ ኃይል ለሀገርና ለሕዝብ ምንም ስጋት በማይሆንበት ደረጃ እስኪደርስና እስኪደመሰስ ድረስ እርምጃ መውሰድ ዘላቂ ሀገራዊ መፍትሄ መሆኑን ለማስገንዘብ እንወዳለን ብለዋል የምስራቅ አማራ ፋኖ ባወጡት መግለጫ። የማይካድራው እልቂት ህወሓት የመጨረሻ ግቡ አማራን ማጥፋት እንደሆነ አረጋግጦልን አልፏል ስትል መምህርትና ጋዜጠኛ መስከረም አበራ ተናገረች። መምህርትና ጋዜጠኛ መስከረም አበራ እንደተናገረችው ህወሓትን ያበሳጨው ከስልጣን መውረዱ ብቻ ሆኖ ሳለ ጦርነቱም የተቀማውን ስልጣን ለማስመለስ ሆኖ እያለ ህወሓት ግን ጦርነቱ የትግራይን ህዝብ ለማንበርከክ የመጣ ኃይል ለመመከት ነው በማለት የተሳሳተ ፍሬም ሰርቷል ነው ያለችው መምህርት መስከረም አበራ። አሁን ህወሓት ልታረቅ ቢል ተመልሶ ህዝቡ ለምን ይለዋል። ምክንያቱም እኛን ለማጥፋት ከተነሳ ኃይል ጋር እንዴት ትደራደራላችሁ የሚል ጫና ይመጣባቸዋልም ብላለች። እውነታው ግን የተነጠቀው ስልጣን የእግር እሳት ሆኖበት ነው ያለው ብላለች። የትግራይ ህዝብ ህዝባችን ነው። የትግራይ ህዝብ ተንበርክኮ ሌላው ኢትዮጵያዊ ቀና ሊልም አይችልም። በመሆኑም ህወሓት ለአማራ ያለውን ጥላቻ በአጭሩ በማይካድራ ከተማ የአማራ እርድ ጩኸት ዋይታ ገልጾበታል ስትልም አስቀምጣለች። ማይካድራ ላይ በጊዜ ብዛት የሚጠፋ የሚያደርግ ትራጀዲ ፈጽሟልም ብላለች። የማይካድራው የዘር ማጥፋት ለአማራ ህዝብ ህወሓትን እስከ መጨረሻው እስትንፋሱ መታገል እንዳለበት ያሳየ ተግባርም ነው ብላለች። የህወሓት የመጨረሻ ግቡ አማራን ማጥፋት እንደሆነ አረጋግጦልናል ስትልም መስከረም አበራ ጽሑፏን ደምድማለች። መንግስት ብቻውን የመወሰን መብት የለውም ሲሉ አቶ ክርስቲያን ታደለ ተናገሩ። ይህንን ያሉት የሰሞኑን ጦርነት ጋር ተያይዞ የተጀመረውን የድርድር ሂደትን አስመልክቶ ነው። በአገር ጉዳይ ገዢው ፓርቲ ለብቻው ውሳኔ እንዲያሳርፍና ከአሸባሪ ህወሓት ጋር ለብቻው እንዲደራደር መፍቀድ አገርን የፖለቲከኞች የግል ንብረት እንድትሆን መፍቀድ ነው ሲሉም አቶ ክርስቲያን ታደለ በአጽንኦት ተናግረዋል። ለመንግስታዊ ስነ ስርዓቱ እንኳን ቢያንስ ጉዳዩ ወደ ፓርላማ ቀርቦ በምክር ቤቱ በኩል ማለቅ የሚኖርባቸው ጉዳዮች መከናወን ነበረባቸውም ብለዋል። ፓርላማው አሸባሪ ብሎ ከፈረጀው ማናቸውም ቡድን ጋር መገናኘት ወንጀልና በሕግ የሚያስጠይቅ እንደሆነም አስፍረዋል። መሰል ነገሮች ካሉ የፍትህ ሚኒስቴር ክስ የመመስረት ስልጣን ተሰጥቶታል። የጸጥታ ተቋማትም የጸረ ሽብር አዋጁ እንዲከበር በሕግ የተጣለባቸው ግዴታዎች አሉ ብለዋል። ይሁንና የብልጽግና ፓርቲ በማዕከላዊ ኮሚቴ ስብሰባ ከአሸባሪው ትህነግ ጋር የሚደራደር ቡድን መሰየሙን ሁላችንም በዜና መልክ ነው የሰማነው። ይህ ውሳኔ የጸረ ሽብር አዋጁን የጣሰ ነው። ሲቀጥልም መሰል ውሳኔዎች በመንግስት አካላት እንጂ በፓርቲ የሚወሰኑ ጉዳዮች አይደሉም ሲሉ ተችተዋል።
ብልጽግና ፓርቲ የሰራውን ነውር አብን ወይም ኢዜማ ቢፈጽም ኖሮ ምን የሚከሰት ይመስላችኋል ሲሉም ጠይቀዋል። መገመት አይከብድም፣ ፓርቲዎቹ በሕግ እንዲፈርሱ ይደረግ ነበር ሲሉም አስቀምጠዋል። በመሆኑም አጠቃላይ ሁኔታው የፍትህ ሚኒስትሩና የመረጃ ደህንነትና ዳይሬክተሩ አዋጁ እንዲከበር የተጣለባቸውን የሕዝብ አደራ ወደ ጎን ትተው አዋጁን ሽረው በሽብር ከተፈረጀ አካል ጋር ለመደራደር በተሰየመ ቡድን ውስጥ በአባልነት ታቅፈው ከዚህ የበለጠ ኢ ህገ መንግስታዊና ኢ መደበኝነትስ ይኖር ይሆን ወይ ሲሉ ጽሁፋቸውን በጥያቄ መልክ ጠይቀዋል። ወደ ሌሎች ዜናዎች ስሸጋገር የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ሲሉ የኤርትራ ጦር አዛዥ ጀነራል ፊሊጶስ ተናገሩ። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ሕዝብ ነው። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ ኢትዮጵያን ሕዝብና መንግስት ይቅርታ አልጠየቀም። ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ አረፈው ሲሉ ጀነራሉ ገልጸዋል። ኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚና ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ኤርትራም፣ ሁለቱም ሱዳኖች፣ ኬንያ፣ ሶማሊያም ሆነች ጅቡቲ ሰላም ሊሆኑ አይችሉምም ብለዋል። በተለይ ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚያም በላይ ዋጋ አለው ሲሉ ገልጸዋል ጀነራል ፊሊጶስ። ለአሸባሪ ህወሓት የኢትዮጵያ ጥምር የጦር ኃይል ከበቂ በላይ ነው። ይሁን እንጂ ህወሓት ጋላቢዎቹን የግብፅ፣ አሜሪካና ምዕራባውያን ጣልቃ ለማስገባትና ቀጠናው በእርሱ ቁጥጥር ስር እንዲሆን የሰጡትን ተልዕኮ ለማሳካት ሲል አስቀድሞ በኤርትራ ልወረር ነው ካለ በኋላ የኤርትራን ሉዓላዊነት በተደጋጋሚ እየተዳፈረ በሚገባ እየተመታ ሲመለስ የኤርትራ መንግስት ከአብይ ጋር ሆኖ ወረረኝ እያለ እየገለጸ ይገኛልም ብለዋል። እዚህ ላይ መታወቅ ያለበት ቁልፍ ጉዳይ ግን ምንም እንኳ ህወሓት የቀጠናው የሽብር ስጋት ቢሆንም ኤርትራ የራሷን ሉዓላዊነት ታስከብራለች እንጂ የኢትዮጵያ ሉዓላዊነት በመዳፈር በኢትዮጵያ ምድር ገብታ የምታደርገው ኦፕሬሽን ፈጽሞ ሊኖር አይችልምም ብለዋል። ይህ የሽብር ቡድን ሰሞኑን በሰጠው መግለጫ ላይ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ሕዝብ ጋር ሆኖ መታኝ፣ ተባበረብኝ፣ ወዘተ እያለ መዘላበዱ የኢትዮጵያ ጥምር ጦር አቅሙ ውስን እንደሆነ ለውጭ ጠላቶች ማሳያ አድርጎ የተጠቀመበትን ከመሆኑ ባሻገር የሽብር ቡድኑ ከመሬት በታች መቀበሪያው ጊዜ ሩቅ አለመሆኑን አመላካች መሆኑን በቀላሉ መረዳት ይቻላል ብለዋል የኤርትራ ጦር አዛዥ የሆኑት ጀነራል ፊልጶስ ወልደ ዮሐንስ። በዩናይትድ ኪንግደም የኢትዮጵያ አምባሳደር ተፈሪ መለስ በአልጀዚራ ድረገጽ ባስነበቡት መጣጥፍ ዓለም አቀፍ ማህበረሰብ ህወሓት በቃሉ እንዲገኝ እንዲያደርግ የኢትዮጵያ ፍላጎት መሆኑን ገልጸዋል። አምባሳደሩ ይህንን የጻፉት ህወሓት ቀድሞ የገለልተኝነት ጥያቄ በማንሳት አደራዳሪነቱን ውድቅ ያደረገውን በአፍሪካ ህብረት ማዕቀፍ ውስጥ የሚደረገውን ድርድር ተቀብያለሁ ካለ በኋላ ነው። የህወሓትን ለድርድሩ ዝግጁ ነኝ ማለት በመልካም የሚታይ መሆኑን ያመላከቱት አምባሳደር ተፈሪ ቡድኑ በቃሉ መገኘት አስፈላጊ መሆኑን አጽንኦት ሰጥተውበታል። አምባሳደሩ ግጭቱን በሰላም ለመቋጨት የኢትዮጵያ መንግስት የሚቻለውን ሁሉ አድርጓል ያሉ ሲሆን አሁን ተራው የዓለም አቀፍ ማህበረሰብ እንደሆነም አስፍረዋል። ዓለም አቀፍ ማህበረሰብ ዝምታውን ሰብሮ ህወሓት መሳሪያ በማውረድ በአፍሪካ ህብረት ጥላ ስር ለሚደረገው ድርድር እንዲቀመጥ ጥሪ እንዲያደርግም ጠይቀዋል። በተያዘው ዓመት የመንግስት ሰራተኞችና የባለስልጣናት ሀብት ከመመዝገብ ባሻገር የሀብት ምንጭ የማጣራት ስራ የሚከናወን መሆኑን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። የኮሚሽኑ ኮሚሽነር ዶክተር ሳሙኤል ኡርቃቶ ኮሚሽኑ ሙስናና ብልሹ አሰራርን መከላከልና ወንጀለኞችን ተጠያቂ ለማድረግ እየሰራ መሆኑን ገልጸው የመንግስት ቁርጠኝነት መኖሩንም ጠቁመዋል። የስነ ምግባር ጸረ ሙስና ኮሚሽን የሪፎርም ስራዎችን በማከናወን ሙስናን በተሻለ መልኩ መከላከል የሚያስችል የአሰራር ስርዓት መዘርጋቱንም ገልጸዋል። የሀብት ምዝገባ ዲጂታል በመደረጉ ግልጽ የተመዝጋቢዎች መረጃ እየቀረበ መሆኑን ተናግረው ለመከላከል ስራም በእጅጉ እያገዘ መሆኑን አስረድተዋል። በመሆኑም በ2015 ዓ.ም የመንግስት ሰራተኞችና ባለስልጣናት ሀብት ከመመዝገብ ባሻገር የሀብት ምንጭ የማጣራት ስራ በስፋት እንደሚከናወንም ኮሚሽነሩ ገልጸዋል። ከተሾሙ ቀናትን ያስቆጠሩት የኬንያ ፕሬዝዳንት ዊልያም ሩቶ ሀገራቸው ከሰሃራ አረብ ዲሞክራቲክ ሪፑብሊክ ያላትን ግንኙነት እንደተቋረጠ አስታወቁ። ፕሬዝዳንቱ ትናንት ረቡዕ በትዊተር ገጻቸው ላይ ይህንን መልእክት አስፍረው የነበረ ሲሆን ከሰዓታት በኋላ ግን ልጥፉን አንስተውታል። የቀድሞ የስፔን ቅኝ ግዛት የነበረው ይህ የምዕራብ ሰሃራ አካባቢ እንደ አውሮፓውያን አቆጣጠር በ1975 ከቅኝ ግዛት ከተላቀቀ በኋላ ግዛቴ ነው በሚል በቁጥጥሯ ስር ለማድረግ ሙከራዎችን አድርጋለች። ከዛን ጊዜ ጀምሮ የሰሃራዊ ነባር ህብረተሰቦችና የሞሮኮ መንግስት መካከል ዘላቂ የግጭት ምክንያት ሆኖ ዘልቋል። ታዲያ የኬንያ አዲሱ ፕሬዚዳንት ዊልያም ሩቶ ሰሐራዊ አረብ ዲሞክራቲክ ሪፐብሊክ በኬንያ ያላትን ህጋዊ ቆይታና ግንኙነት እንዲያበቃ ለማድረግ እርምጃዎች መጀመራቸውን ነው የተናገሩት። በምዕራብ ሰሐራ ያሉትን አለመግባባቶች ዘላቂ መፍትሄ የሚያገኙት የተባበሩት መንግስታት በሚያዘጋጀው ማዕቀፍ ብቻ ውስጥ ነው ብላ ኬንያ እንደምታምንም ተናግረዋል። የሰሐራ አረብ ዲሞክራቲክ ሪፐብሊክ መሪ ብራሂም ጋሃሊ ማክሰኞ በተካሄደ የፕሬዚዳንት ዊልያም ሩቶ በዓለ ሲመት ላይ ተገኝተው እንደነበር የሚታወቅ ነው። የአሜሪካው የጆ ባይደን አስተዳደር ግብፅ የሰብአዊ መብቶች ሁኔታዎችን ባለማሟላቷ ምክንያት ሊሰጣት ከነበረው ውስጥ 130 ሚሊዮን የአሜሪካ ዶላር ወታደራዊ እርዳታ እንዲታገድ መደረጉን የአሜሪካ ባለስልጣናት ተናገሩ። ነገር ግን ግብፅ በፖለቲካ እስር ላይ ማሻሻያዎችን እያደረገች ስለሆነ የተወሰነ እርዳታ እንዲፈቀድላት ባለስልጣኑ መናገራቸውን ሮይተርስ ዘግቧል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ግብፅ በመቶዎች የሚቆጠሩ ፖለቲካ እስረኞችን በመልቀቋ መሻሻሎችን አሳይታለች ብለው እንደነበርም ይታወሳል። የመብት ተሟጋቾች ግን ለግብፅ ሊሰጥ የታሰበው 300 ሚሊዮን ዶላሩ እንዳይለቀቅ ጫና በማድረግ ላይ መሆናቸውን ነው ሮይተርስ የዘገበው። ነገር ግን አስተዳደሩ ሙሉውን የ300 ሚሊዮን ዶላር እርዳታ እንዲያድግ የጠየቁት የመብት ተሟጋች ድርጅቶች ውሳኔው አሜሪካ የሰብአዊ መብትን ለማስከበር ለገባችው ቁርጠኝነት ክህደት ነው ሲሉ ቅር እንዳሰኛቸው ገልጸዋል። የውጭ ጉዳይ ሚኒስትር ቃል አቀባይ በኢሜይል በላከው መግለጫ በግብፅ ስላለው የሰብአዊ መብቶች አሳሳቢ ጉዳዮች መወያየታቸውንም ገልጸዋል። ሚኒስትር ብሊንከን የግብፅ መንግስት የተወሰኑ የሰብአዊ መብት ጉዳዮችን በአስተማማኝ ሁኔታ ከፈታ 130 ሚሊዮን ዶላር በመጠቀም ወደፊት ይሄዳል ሲሉም ተናግረዋል። ክቡራንና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።